አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ውድ ሀገሬ ልጆች ሰላማችሁ ብዝት ብዝት ይበልልኝ በያላችሁበት። ባህር ዳር እንግዲህ ፋኖን በመቃወም ከመንግስት ጎን ሆኖ ህዝቡ ሰላማዊ ሰልፍ ወጥቷል ማለት ነው። በዚህ አጋጣሚ ማለት ነው የባህር ዳር ህዝብ በጣም በኑሮ ውድነት በጣም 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 ነው የምላችሁ ከምነግራችሁ በላይ መንገድ ማለት ነው። አሁን እንግዲህ ማታ ተገዝቶ ሽንኩርት ማታ ገዝተን ማለት ነው 70 ብር፣ በቀደም ራሱ ያየሁት ማለት ነው። 75 ብር ሽንኩርት ገዝተን ነገ መንገድ ይዘጋል ሲባል ጠዋት እኛ 75 ብር ገዝተን ማለት ነው። ማታ ግን ስንት ነው የሆነ ሽንኩርት? 140 ብር ሆነ ማለት ነው። አስባችሁታል? በግማሽ ጨመረ ማለት ነው። እና በጣም ህዝቡ እየተጎዳ ነው ያለ። ኑሮ ውድነቱ በቃ ስታዩት ገቢው ማለት ነው። ጠዋት ያያችሁት ማታ ይጨምራል፣ ማታ ያያችሁት ጠዋት ይጨምራል። በቃ በጣም የሚገርም ነው ማለት ነው። እና ህዝቡ በጣም እየተጎዳ ነው ያለ ማለት ነው። እና ሁሉም ለህዝቡ ቢያስብ የተሻለ ነው ማለት ነው። እንግዲህ የሚጠቅመንን ደግሞ አላህ ሱብሃነሁ ወተዓላ ፈጣሪያችን የሚያውቅልን። ወላኪን ግን በሆነ ባልሆነው ፖለቲካ ምክንያት ህዝቡ በጣም እየተጎዳ ነው ያለ። በቃ የኑሮ ውድነቱ፣ አስቤዛው በቃ ምን ብዬ ልንገራችሁ። ሽንኩርት ለመግዛት ራሱ በዘይት ሽንኩርት፣ ጤፍ ምናምን እስኪ ተውትና ያስመቸም ከስንት አንድ ጊዜ የሚገዛ፣ ግን ሽንኩርት ራሱ መንገድ ነገ ይዘጋል ከተባለ ልክ ዛሬ ጨምሮ ያድራል በግማሽ ማለት ነው። እና በጣም ህዝቡ እየተጎዳ ነው። ሁሉም ለህዝቡ ቢያስብ የተሻለ ነው እላለሁ ውድ ሀገሬ ልጆች። በተረፈ ሁላችሁም ሀገራችን ኢትዮጵያን ሰላም እንዲያደርግልን ዱዓ አድርጉ ማለት ነው። የሀገራችን ሰላም ነው ለሁላችንም፣ ዞሮ መግቢያችን ሀገራችን ስለሆነች ያው እንግዲህ የተቃውሞ ሰልፍ ህዝቡ ወጥቷል ማለት ነው። ያው ህዝቡም ጠንቶበት ነው ማለት ነው። በጣም ተጨቁኖ ነው ያለ። በጣም ተጨቁኖ ነው ያለ ህዝቡ፣ በጣም ነው የምላችሁ ከምነግራችሁ በላይ። እና ህዝቡ ግልብጥ ብሎ ነው፣ የቀረ የለም። ግልብጥ ብሎ ነው የወጣ ሰልፉ ማለት ነው።